ልጃችንን ስጋ ነው በዚህ የምናሳርፈው። እሱ በዚህ የለም እንደምታውቁት ቅድምም እንደተነገረን። ስለዚህ እግዚአብሔርን በሚያከብር መልኩ እንድናደርግ ትንሽ በጸጥታ እንድንሆን እጠይቃችኋለሁ። መደበኛ የሆኑ የካሜራዎች ቀረጻ ምናምን ስላለ በግል መቅረጽ የተከለከለ መሆኑን ለማሳወቅ እፈልጋለሁ። ልክ እንደ ቅድሙ አሁን አጭር ጸሎት እንጸልይና ወንድማችን ጋሽ ንጉሴ ቡልቻ ደግሞ የእግዚአብሔርን ቃል ያቀርብልናል። ከዚያ በኋላ ወደሚቀጥለው ስርዓት እንሄዳለን። እግዚአብሔር አምላካችን በመካከላችን ስላለህ እናመሰግንሃለን። የቤተሰብን ልብ ደግፍልን ጌታ ሆይ። በዚህ ሰዓት እግዚአብሔር አምላክ ሆይ በዚህች የመጨረሻ ሰዓት ደግሞ እያንዳንዳችንን እንድትደግፍ፣ እንድታጸና፣ እንድታጽናና እንጸልያለን። ከዚህ በኋላ ቃልህን ስንሰማ ልባችን የተከፈተ ይሁን። ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም።
በዚህ የሀዘን ጊዜ ሁላችንም ሀሳባችንን መሰብሰብ ሊያስቸግረን ይችላል። ብዙ ናፍቆት፣ ብዙ ሀዘን፣ ብዙ ፍቅራችንን የምንገልጥበት ሁኔታ ውስጥ እንደሆነ የታወቀ ነው። ይሄ ወጣት ልጅ ክርስቲያን በጣም በልባችን ውስጥ ከፍተኛ ስፍራ ያለው ልጅ ነው። በብዙ ፍቅር የተሞላ፣ በብዙ ትህትና የተሞላ፣ ቅድም ባልንጀሮቹ ሲናገሩ እንደነበሩት፣ ቤተሰቡም እንደተናገረው እንደመሰከረው በጣም የሚያሳሳ ልጅ እንደሆነ እናውቃለን። ክርስቲያን ላቃቸው በእድሜ በነበረበት ዘመን ሁሉ ለሰዎች በጎ ነገር በማድረግ የታወቀ ልጅ ነበረ። እናከብራለን፣ ህይወቱን እናከብራለን። በእውነት አሁን የህይወት ማክበሪያ ጊዜ ነው። ሞትን ማሰቢያ ጊዜ ብቻ አይደለም። በእውነት ግን ያሳለፈውን ህይወት ማክበሪያ ጊዜ ነው። ስለዚህ አንድ ጊዜ ራሳችንን አረጋግተን ደግሞ ትንሽ ነገር ከጌታ ቃል እንሰማለን። በዮሐንስ ወንጌል ምዕራፍ 14 ላይ መድኃኒታችን ኢየሱስ ክርስቶስ የተናገረውን እሱን ላሳስባችሁ እወዳለሁ። አሁን ይሄ ልጃችን ክርስቲያን የት ነው የሄደው? የት ነው የሄደው? ዋናው ጥያቄያችን እሱ ነው። የት ነው የሄደው? ምናልባት በምን መንገድ ነው የሄደው? ሁለቱን ጥያቄዎች እንድናስብ የዮሐንስ ወንጌል ምዕራፍ 14 ላይ መድኃኒታችን የተናገረውን አሳስባችኋለሁ። እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ ወደ አባቴ እሄዳለሁ፣ ለእናንተም ስፍራ አዘጋጅላችኋለሁ። በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ ወደ እኔም ወስዳችኋለሁ ብሎ ጌታችን ተናገረ። ይሄ ልጅ የሄደበትን ቦታ ግልጥ አድርጎ መድኃኒታችን አሳውቋል። ጌታችን ሊጠፋ ይሄዳል አላለንም። የሚሄደው ሊኖር ነው ብሎ ነው ያለው። ብዙ መኖሪያ አለ ነው የተባለው። አሁን የምናየው መኖሪያ ይሄ የተከበብንበት የዚህ ዓለም በእጅ የሚዳሰስ በዓይን የሚታይ ዓለም፣ ከዚህ ውጪ ሌላ ዓለም አለ፣ ሌላ መኖሪያ አለ፣ ሌላ ቤት አለ። ወንድሞቼና እህቶቼ፣ ያ ቤት ያ መኖሪያ ለዘላለም መኖሪያ ቤት ነው። ወደዚያ እወስዳችኋለሁ ብሎ ጌታችን ይህን ተስፋ ሰጠ። ይህን ሲናገር የፈሩ ደቀ መዛሙርት፣ የደነገጡ ደቀ መዛሙርት ጥያቄ ተፈጠረባቸው። መንገዱን አናውቀውም፣ የት እንደምትሄድም አናውቅም አሉት ጌታን። እሄዳለሁ ሲላቸው የት ነው የምትሄደው? እኛ አናውቀውም አሉ። መንገዱን ታውቃላችሁ ሲላቸው አናውቅም መንገዱን አሉት። ነገር ግን ጌታ ኢየሱስ ክርስቶስ መልስ ሰጣቸው። ወደ አባቴ ቤት መሄጃ መንገዱን ልንገራችሁ አላቸው። እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ መንገዱ እኔ ነኝ አላቸው። ወንድሞቼና እህቶቼ፣ ወደ እግዚአብሔር ቤት መድረሻ፣ ወደ እርሱ ወደ ዘላለም ቤት መሄጃ መንገድ ተዘርግቶልናል።